ጤናቸው እንዳሁኑ ሳይሆን በሃይማኖታዊው አገልግሎት ውስጥ ረጅሙን የሕይወታቸውን ጊዜ አሳልፈዋል። ከ3 ዓመት በፊት ግን ባጋጠማቸው የጤና እክል ቤት ውለዋል። ሙሉጌታ ስዩም ይባላሉ። ኑሯቸው 41 የጋራ መኖሪያ ቤት ነው። ታዲያ ከቤታቸው በስተጀርባ ያለ ስፍራ ላይ ያለ አግባብ ቆሻሻ ይከማቻል። ቆሻሻው ሰውን የሚያስጠጋ አይነትም አይደለም። አካባቢውን ወደሚያስተዳድረው ወረዳ በመሄድም ያመለክታሉ፣ ለቆሻሻው መፍትሄ ይሰጠው በሚል። ግን መፍትሄ የለም። ራሳቸውን የመፍትሄ አካል በማድረግ ጉልበትና ገንዘባቸውን በማውጣት ስፍራውን ማጽዳት ጀመሩ።
ሐኪም ስራ እንዳልሰራ ቤት እንደሆን በነገረኝ ሰዓት ነው እና አካባቢው ቆሻሻ ስለነበረ ከጽዳት ጀምሬ ነው እዚህ ስራ ውስጥ የገባሁት፣ ሳላስበው ማለት ነው። ለማጽዳት ተነስቼ እንግዲህ እዚህ ጋር ደረሰ። ይሄ ገደል ነበር። ለሶሬጅ ቆፍረው ጥለውት ነው የሄዱት። ውሃ ተጠራቅሞ የወባ ትንኝ ከ10 ጊዜ በላይ ወረዳ ሄጃለሁ እባካችሁ ብዬ እና እኛ ከአቅማችን በላይ ነው፣ ከቻልክ አንተ አጽዳው ነበር ያሉኝ። እሺ ብዬ እኔ ወደ ጽዳቱ ገባው። ወደ ጽዳቱ ስገባ ወቅቱ ደግሞ የዶክተር አብይ የአረንጓዴ አሻራ የሚለው ጊዜ የነበረበት ጊዜ ስለነበረ በዛ ምክንያት ነው እንግዲህ ከጽዳት ወደ ልማት የገባ ነው። ከ75 ኩንታል በላይ ቆሻሻ አንስቻለሁ። አካባቢው ለልማት እስኪደርስ ድረስ መደረግ የሚገባበትን እንክብካቤ ሁሉ አያለሁ። ይህን ሁሉ ሳደርግ ያለማንም እርዳታ ያለማንም አጋዥ ብቻዬን።
በራስ ተነሳሽነት ስፍራውን ካጸዱ በኋላ በስፍራው አንድ ዛፍ ተከሉ። ቀጠሉ። በአንድ አበባ ማስቀመጫ ላይ አንድ ቆስጣ ማስቀመጥ ቻሉ። በጊዜ ሂደት አንድ ተብሎ የተተከለው ቆስጣ ቁጥሩ እያደገ ስፍራው ለምግብነት በሚውሉ የጓሮ አትክልቶች የተሞላ ሆነ።
ሰላጣ አለ፣ ቆስጣ አለ፣ አቮካዶ አለ፣ ፓፓያ አለ፣ ማንጎ አለ፣ Chinese cabbage አለ፣ ቃሪያ፣ ቲማቲም አለ፣ የሻይ ቅመሞች አሉ፣ olive አለ፣ parsley አለ። ብዙ ብቻ እነዚህ ሁሉ እዚህ በዚች ቦታ ላይ አሉ።
አሁን ላይ ለቤት ብቻ ሳይሆን በአካባቢው ላሉ የማህበረሰብ ክፍሎችም በቅናሽ አትክልቶችን እስከ መሸጥ ደርሰዋል። ለኢትዮጵያውያን ገበያ እንግዳ የሆኑ አትክልቶችን በማልማት ለውጭ ዜጎችም ማቅረብ ችለዋል።
ጎመን ይገዛሉ። የወር ጎመን አሁን አልቆ ነው ድጋሚ ተተክሏል። በዚህ በ6 ወሩ ማን ነው በ2 ወሩ የመንግስት መርሃ ግብር ውስጥ ራሱ ሁለተኛ ምርት ነው አሁን እያመረትን ያለ ነውና ሰዎች ይገዛሉ፣ ይጠቀማሉ። በነፃ የሚወስዱ አሉ፣ በ5 ብር ይወስዳሉ፣ በ10 ብር ይወስዳሉ፣ የ20ም የ50ም እንደየአቅማቸው የሌለውም ሰው ቤቱ ድረስ ይወሰድለታል። ቻይኖቹ አሁን Chinese cabbage የሚባለውን ጎመን በጣም ይወዱታል። አንድ freeze ሰላጣ አለ፣ አሁን አልቋል፣ ገና እየተተከለ ነው። በጣም ይወዱታል። የሚጠቀልል የሆነ ሰላጣ አለ፣ እሱንም በጣም ይወዱታል። እና በሱ ዙሪያ እነሱ ናቸው የኔ ደንበኞች።
ልፋት ለፍቶ ነው ሙሌ እዚህ የደረሰው። ይሄንን አትክልት ለመትከል ብዙ መስዋዕትነት አድርጓል። ለእኛም ደግሞ እንዴት አካባቢያችን ላይ መትከል እንዳለብን ጭምር አስተምሮን ማለት ነው። ከዛ እኛ ቄራ ድረስ ነው የምንሄደው አትክልት ለመግዛት፣ ቅርብ አካባቢ የለንም። ስለዚህ እዚሁ ከዚሁ ከሰፈር ወጥቼ እዚህ ስገዛ አንድም ጉልበትሽን ይቀንስልሻል፣ ሁለተኛ ደግሞ የሙሌ በቧንቧ ውሃ ነው። እዛ ያለውና እዚህ ረጅም ልዩነት አለው፣ በምንም አይገናኝም። ስለዚህ እኔ ተመችቶኛል፣ ሁሌ ነው የምገዛው እኔ።
Fresh የሆነ አትክልት ነው። በጥሩ ውሃ በቧንቧ ውሃ ነው የሚያምር የተከለው። ይሄም ለጤንነት በጣም ተስማሚ በመሆኑ በጣም ደስተኛ ነኝ። ሁልጊዜ መርጬ መጥቼ እገዛዋለሁ። ዋጋውም ደግሞ reasonable ነው፣ ተመጣጣኝ ነው።
ገበያውም ከገበያውም አንጻር በቅርብ የምናገኘው ነው። ትራንስፖርት የለም፣ ሌላ ወጪ የለብንም። እዚሁ ጎረቤት ነው። በጉርብትናም እንበላለን፣ በሽያጭም እንወስዳለን። ስለዚህ ጥሩ ነው ማለት ነው የሙሌ።
ዛሬ ላይ አብበውና በብዙ መልኩ የምናያቸው የጓሮ አትክልቶችን እዚህ ደረጃ ለማድረስ ብዙ ፈተና ታልፈዋል። እሳቸው እንደሚሉትም በወቅቱ የሚገጥመኝን እንቅፋቶች ከመመልከት ይልቅ ከፊት ለፊት ያለው ግብ ላይ ማተኮሬ እዚህ አድርሶኛል ይላሉ።
ቆሻሻ ጀርባዬ ላይ ተጥሏል። እሱን ሁሉ እያራገፍኩ ነበር ስሰራ የነበረው። ለምን ነገ ተለውጦ ትልቅ ደረጃ ላይ እንደሚደርስ ስለማይ፣ ፊቴን እያየው ስለነበረና ይሄ እንደሚሆንም ስለማይ፣ አንድ ቀን prime minister ኡ እኔ ቤት ይመጣሉ ብዬም ተናግሬ ስለነበረ በአንድ pot ላይ ስተክል ይህንን ግቤን ነበር እያሰብኩ የምሰራው። ይመጣሉ፣ ለምን ትለፋለህ? መንገድ ዳር ነው፣ ነገ እኮ ይፈርስብሃል፣ ደንቦች መጥተው ያፈርሱብሃል። ዝም ብለህ ነው የምትለፋው። አዲስ አበባ ላይ እንዲህ አይነት ነገር እኮ አይሆንም። ብዙ ልብ የሚያወርዱ ብዙ ንግግሮች ነበሩ። ቁጭ ብለን ልጆቻችን በፌስቡክ ተጥደው ጣቶቻችን እዛ ጋር ከሚጽፉ የማይሆን ነገር እጆቻችንን ወደ መሬት አውርደን መሬት እየዛቅን አፈር እያቦካን ወደ ስራ ብንገባና ለልማት አይምሯችንን አዘጋጅተን ሁለንተናችን ለልማት ብናነሳ እናድጋለን እንጂ የወሬ ሰዎች ሆነን አንቀርም። እና ከወሬ ባለፈ ሰዎች ለስራ እንነሳ የሚል መልእክት ነው ያለኝ።
ይህን ከዚህ በበለጠ ማሳደግና ለሌሎች የስራ እድል የመፍጠር እቅድም አላቸው።